ካህሊል ጅብራን መልአኩ በተሰኘው ምሳሌያዊ ጽሑፉ ስለ መልአክና ስለ አንድ ሽፍታ እንዲህ ይተርካል። አንድ ጊዜ በልጅነቴ ከተራሮቹ ማዶ ባለው ጫካ ከአንድ ዛፍ ስር የሚኖረውን መልአክ ልጠይቀው ሄጄ ነበር። ስለ ሰናይ ምግባር ጠቃሚነት እየተወያየን ሳለን በዚያ አካባቢ የታወቀ ሽፍታ እንደሚያነክስ ሁሉ ሸንከል ሸንከል ሰንከል እያለ ቀጭኗን የእግር መንገድ ይዞ ሽቅብ እኛ ወዳለንበት መጣ። ዛፉ አጠገብ ሲደርስ ከመልአኩ ፊት ተንበረከከና መልአክ ሆይ፣ ኃጢአቴ እጅግ ከብዶኛልና እባክህ ልናዘዝ፣ ሰላምና ምቾት ላገኝ የምችለው ለአንተ ኃጢአቴን ከተናዘዝኩልህ ብቻ ነው አለው። መልአኩም ወዳጄ ሆይ፣ የእኔ ኃጢአትም እኮ እንዳንተው እጅግ ከብዶኛል አለው። እኔ እኮ ሌባና ቀማኛ ነኝ አለ ሽፍታው። እኔም ሌባና ቀማኛ ነኝ አለ መልአኩ። ሽፍታውም መልአክ ሆይ፣ እኔ ነፍሰ ገዳይ ነኝ፣ የብዙ ንጹሐን ሰዎች ደም በጆሮዬ ይጮኻል አለው። መልአኩም እኔም አለ። ሽፍታው ግን እኮ መልአክ ሆይ፣ እኔ ቁጥር ስፍር የሌላቸውን ወንጀሎች ፈጽሜያለሁ አለ። መልአኩም እኔም አለ። ከዚህ በኋላ ያ ሽፍታ ብድግ አለና መልአኩን ትኩር ብሎ ያየው ጀመር። በዓይኖቹ ውስጥ እንግዳ ሁኔታ ይታያል። ተሰናብቶን ሄደ። አካሄዱ ፈጣን፣ ደስተኛና ዓለም የቀለለው ሰው አይነት ነበር። ወደ መልአኩ ዘወር ብሎ መልአክ ሆይ፣ ያልፈጸምከውን ወንጀል ፈጽሜያለሁ ብለህ ስለምን ራስን ትወነጅላለህ? ይሄ ሰው ከእንግዲህ በጭራሽ ባንተ እንደማያምን አይታይህም? መልአኩም እንዲህ አለ። እውነት ነው ወዳጄ፣ ያ ሽፍታ ከእንግዲህ በእኔ አያምንም። ግን እንደዚያ ቅስሙ ተሰብሮ አቀርቅሮ እያነከሰ ወጥቶ የነበረ ሰውዬ ቀና ብሎ ሰላምና ምቾት እየተሰማው መሄዱን አላየህም? አየህ፣ ዋናው ነገር ከእንግዲህ በእኔ ያለማመኑ ሳይሆን ዛሬ ደስ ብሎት ተመችቶት መሄዱ ነው። በዚህ ጊዜ ሽፍታው ከሩቅ ካለው የሸለቆ መኖሪያው ውስጥ ሆኖ ሲዘፍንና ሲያፏጭ ተሰማ። የድምፁም ገደል ማሚቶ ሸለቆውን በደስታ ሞላው ይላል ካህሊል ጅብራን ሊባኖሳዊው። አገሩ በደስታ እንዲሞላም የድምፁ ገደል ማሚቶ ከአጽናፍ እስከ አጽናፍ የሚሞላ ሰው ለመፍጠር ይቻል ዘንድ በእኔ ያመንም አላመነም ቀና ብሎ ይሂድ እሱም ይመቸው የሚል አስተዋይ መሪ፣ ፓርቲ፣ ድርጅት ወይንም ማህበር ማግኘት እንዴት ያለ መታደል ነው። ከቶውን ያጠፉትን አጥፍቻለሁ የማያውቁትን አላውቅም ብሎ በግልጽ እንቅጩን ተናግሮ መናዘዝ ሲልም ንስሐ መግባት ቢጨመርማም የመፍትሄውን ግማሽ መንገድ መዝለቅ ነበር። ኢትዮጵያ ውስጥ በአብዛኛው ያጣነው ይህን በግልጽ ችግርን የማስረዳት ባህል ነው። ለምሳሌ ደሞዝ ጨምሩልኝ ለማለት አዳም የዛፍ ፍሬ ስለመብላቱ፣ አብርሃም በድንኳን ስለመኖሩ፣ የኢዮብ ትዕግስት አስፈላጊ ስለመሆኑ፣ በላብህ ወዝ ጥረህ ግረህ ብላ ስለሚለው ትእዛዝ ሁሉ ዘብዝቦ ሲያበቃ የደሞዝን ታሪካዊ አመጣጥ በመተረክ በረዥሙ አውርቶ ያታክትና በመጨረሻ ባጭሩ ለማለት የፈለግኩት የሰው ልጅ ደሞዝ ቢጨመርለት ጥሩ ነው አይነት የደሞዝ ጥያቄ ማቅረብ። ድሮ በአንድ ቲያትር ላይ ሶሻሊዝም ስብሰባ ያበዛል፣ ካፒታሊዝም ጭቆናና ብዝበዛ ያበዛል። ለማንኛውም ኢትዮጵያ ትቅደም፣ ወርቁ ቢጠፋ ሚዛኑ አይጥፋ ሲባል ነበር። ዛሬም ዘመኑ የስብሰባ ሆኗል። እንደ ህብረት ትርኢት የሚጠብቀውም ሰው አለ። በመሰረቱ ሀሳብን በግልጽ ማስቀመጥ አስቀድሞ ሀሳብን በራስ ውስጥ ማደራጀት ይጠይቃል። ያ ደግሞ ንባብን፣ የአካባቢ ግንዛቤን፣ ለመማር ዝግጁ መሆንን፣ ለማየት፣ ለመስማት፣ ለመቅመስ ደግ መሆንን ይጠይቃል። ሁለት ተሟጋቾች ልቦናቸውን ዘግተው ለመነጋገርና ለመለወጥ ዝግጁ ሳይሆኑ የኔ አቋም ካልተቀበለ ገደል ይግባ የሚል ቅድመ ውሳኔ ደንግገው ሲያበቁ እንወያይ ቢሉ የሁለቱም በር ተዘግቷልና ከንቱ ልፊያ ነው የሚሆነው። እርግጥ ነው እንዳለመታደል ሆኖ የሚነገረውን የማይሰማ በውሃ ወቀጥ አይነት ድግግሞሽ የሚነታረክ ልፋ ያለው ተናጋሪም ያጋጥማል። ዶክተርም ፕሮፌሰርም ቢሆን እውቅና ያለው በ40 ቀኑ አትወቅ ያለው በ40 ዘመኑ እንዲሉ አንዴ የከረቸመበትን አእምሮ በግድ እንክፈተው ቢባል አጉል ድካም ነው። አንዳንዱ ተወያይ የጀመረበት ርዕስ እስኪጠፋው ድረስ ሲበዘብዝ ውሎ መማር ይሰኛል። ሳያስቡ የጀመሩት ቀረርቶ ለመመለስ ያስቸግራል እንደሚባለው ተረት መሆኑ ነው። በሀገራችን በየዘመኑ የታዩ የፖለቲካ ድርጅቶች፣ ማህበራዊና ታዋቂ ግለሰቦች በመጨረሻ ወድቀው ተንኮታኩተው የጸጸትና የንስሐ ዘመን እስኪደርሱ ድረስ በአንድ አይነት የትግል ሀዲድ ላይ ሲጓዙ መታየታቸው እጅግ አስደናቂና አሳዛኝ ነው። ትራጆ ኮሜዲ ይለዋል። የአብዛኞቹ ጉዞ ከማይረባ ጓደኛ የረባ ባለጋራ ይሻላል የሚለውን ተረት ያላገናዘበ ነው። አንዳንዶቹ በሌላው መቃብር ላይ አብበናል፣ ለምልመናል ሲሉ ቆይተው የባሰ ጥፋት፣ የባሰ መከፋፈል፣ የባሰ መጠፋፋት ላይ የሚገኙ ይሆናሉ። መሪ ተዋናዩም ባላንጣውም አስተኔ ባህሪያቱም በጅምላ የሚሞቱበት እጅግ ያሳዛኝ ትራጀዲ ቲያትር ይመስላል። ቃል የገቡት ሳይፈጸም የተመኙት ግቡ ቀርቶ ወገቡ ሳይደርስ ተሽመድምደው ጭራሽ እነሱንም ሀገርንም ሕዝብንም የከፋ መቀመቅ ውስጥ ለሚከት ውድቀት ይዳርጋል። ሞት የሌለበት ሀገር ይሄዳሉ ብሎ ሬሳ ቆጥ ላይ የሚያስቀምጡበት ሀገር ደረሰ የሚባለው ሁኔታ ነው። እርስ በርስ በአወኩሽ ናኩሽ መተቻቸት፣ መሸረማመድ፣ መናናቅና መጠላለፍ ስረ ቢስ አካሄድ ነው። ማንንም በሁለት እግር ለመቆም አያበቃምና አንድም ድፍርስ ብጥብጥን ትሰድባለች እንዲሉ አንዱ ከአንዱ ሳይሻል ነገር ሲያንጓጥጥና ሲያሽሟጥጥ ቢውልም እያደር መኮስመን ቢያሳይ እንጂ አንዳችም የጥንካሬ ምልክት አይሆንም። ጠላትን የማይመጥንና የማይረታ ሙግትና ጩኸት ከንቱ ጉልበት መጨረስ ነው። ወደ ኋላ ሰብሰብ ብሎ አቅም ገዝቶ ጎልብቶ ወደፊት ለመራመድ መጣር ይሻላል እንጂ በትንሽ በትልቁ ጉዳይ ባልተደራጀ ብቃት እግር በጣልና ቃል እንዳመጣ መናገር እንኳን ወንዝ አስፋልት አያሻግርም። ሞኝ ውሻ ነጎድጓድ ላይ ይጮኋል እንዲል መጽሐፍ። ሲበዛ ለውድቀት የሚዳርግ ሲያንስ ደግሞ መሳቂያ የሚያደርግ ተግባር ነው። ልዩነቶች ምንጊዜም ይኖራሉ። በመሪና በተመሪ፣ በመንግስትና በተቃዋሚዎች ወዘተ መካከል መጠኑ ይለያይ እንጂ ጊዜም ልዩነት ይኖራል። በተለያዩ የፖለቲካ ድርጅቶች መካከል ልዩነት ይኖራል። ሆኖም መቻቻል መኖር አለበት። በአንድ የፖለቲካ ድርጅት ውስጥ ባሉ አባላት መካከል መቻቻልና መግባባት መኖር አለበት። በምሁራን መካከል መቻቻል መኖር አለበት። ማሰብና መተሳሰብ መኖር አለበት። በጠላትነት ተፈራርጆ ጆሮን ከፍቶ ልብን ዘግቶ በአንድ መታደግ ምንም ፍሬ አያፈራም። ከተስማሙ አንድ እንጀራ ለዘጠኝ ባልንጀሮች እንደሚበቃ ሁሉ በጠብ ጊዜ 10 እንጀራ ለሁለት አይበቃም የሚለውን ልብ ማለት ያለብን ሰዓት አሁን ነው። ባልታዘር ግሬሽያን የተባለ ጸሐፊ ሞኝ ከጓደኞቹ ከሚማረው ይልቅ ብልህ ከጠላቶቹ የሚማረው ይበልጣል ያለውንም አለመርሳት ነው። በጠብ ጊዜ 10 እንጀራ ለሁለት አይበቃም። ክቡራን አድማጮቼ subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ ሁኑ። ሰላም።